ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? አክብሮታዊ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና አብዝተን ተመኘንላችሁ። ከቃል ስፖርት የዩቲዩብ ቻናላችንም ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያዘጋጀንላችሁን ስፖርታዊ መረጃዎች ለእናንተ በሚመጠን መልኩ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በዚህኛውም የስፖርት የመረጃ ክፍለ ጊዜያችን የአገር ቤት ጉዳዮችን ይዘንላችኋል። ከባህር ማዶ ወጣ ስንል በርከት ያሉ መረጃዎችን በታላላቆቹ የአውሮፓ ክለቦች እናነሳለን። በተለይም ያው international break መጥቷል፣ ግን ከዛ በፊት ራሱ በርከት ያሉ የጉዳት ዝርዝሮችን እየሰማን ነው። ከብሔራዊ ቡድን የሚቀነሱ ተጫዋቾችን በርከት ብለው ሰምተዋናል። ከዝውውር ጋርም በተያያዘ እንግዲህ በቀሩት 2 ወራት ውስጥ ተጫዋቾችን መመልከታቸውን ቀጥለዋል። በዝውውር ጉዳይ ላይ በተለይም ትልቆቹ የአውሮፓ ክለቦች ስራዎችን እየሰሩ ይገኛሉ። እናስደምጣቸዋለን። በፕሪሚየር ሊጉ ማንቸስተር ዩናይትድ ቤት በተለይም አዲሱ አሰልጣኝ ከተጫዋቾች ጋር ተገናኝቷል። ከዛ በተጨማሪ ለሱ ፍልስፍና ይሆናሉ የተባሉ ተጫዋቾችን ዝውውር በተመለከተም ዩናይትድ ቤት በተለይም እነ ኦማር ቤራዳ ስራዎችን በመስራት ተጠምደዋል ነው የተባለው። በየትኞቹ ተጫዋቾች ላይ ታደምጡታላችሁ? ማንቸስተር ዩናይትድ ቤት ጉዳት የተመለከተ መረጃ እየወጣ ይገኛል። ከዛ በተጨማሪ ግን በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን ብሩኖ ፈርናንዴዝ ከ512 ቀን በኋላ ኳስ ስለተጫወተውም ተጫዋች እናደርሳችኋለን። ከማንቸስተር ዩናይትድ ጋር በተያያዘ ሰፋ ያለ መረጃ ጠብቁን። አርሰናል በሴቶች የአውሮፓ ሻምፒዮንስ ሊግ ደማቅ ውጤት ነው ያስመዘገበው። እጅግ በጣም የተለየ ውጤት አስመዝግቧል። ከዝውውር ጋር በተያያዘ ግን አርሰናል ምናልባትም የሚፈልጉትን ተጫዋች ለማምጣት እስከ 83 ሚሊዮን ዩሮ አካባቢ ሊጠየቁ እንደሚችሉም እየተዘገበ ይገኛል። ከዛ በተጨማሪም ተጫዋቻቸውንም ላለማጣት በተለይም በታላላቅ የአውሮፓ ክለቦች የሚፈለጉ ተጫዋቾቻቸውን ለማቆየት አርሰናሎች ጥረት እያደረጉ ነው ተብሏል። በሊቨርፑል የመረጃ ክፍለ ጊዜያችን በተለይም ሳላህን የተመለከተ መረጃ ይዘንላችኋል። ከዛ በተጨማሪ የሊቨርፑልን ወጣት ተጫዋቾች ወደ ዋናው ቡድን ለማሳደግ የሚደረገውን ጥረት ጨምሮ ሊቨርፑል ላይም ከፍተኛ እንግዲህ በደል ፈጽመዋል በሚል ሰሞኑን ከእግር ኳስ ዳኝነት የታገዱት ዴቪድ ኩትን በተመለከተ አዲስ ሰበር መረጃ ይዘንላችኋል። ምን እየተካሄደ ይገኛል? እሳቸውን ለማስመለጥስ እየሰራ ያለው አካል ማን ነው? ከዚህ ጀርባ ያሉ አካላትን እናስደምጣቸዋለን። በተለይም ከሊቨርፑል ዴቪድ ኩት ጋር የተያያዙ አዳዲስ መረጃዎች ወጥተዋል። በቼልሲ መረጃ ክፍለ ጊዜያችን ፔድሮ ኔቶና ጆዋ ፌሊክስን የተመለከተ መረጃ እናደርሳችኋለን። በማንቸስተር ሲቲ መረጃችን ደግሞ ሮድሪ በድብቅ መልእክት ስለላከለት አንድ የተቃራኒ ቡድን ተጫዋች የሚያጋራው ነጥብ አለ። ከዛ በተጨማሪም ስለ ቡድን አጋሩም ያነሳቸውም ነጥቦች አሉ። በአጠቃላይ በአውሮፓ ትልልቅ ክለቦችንም የተመለከቱ መረጃዎችን ይዘንላችኋል። ወደ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ የምትደግፏቸውን ታላላቅ የአውሮፓ ክለቦች፣ የምታደንቋቸውን ተጫዋቾችና ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ይዘንላችሁ መጥተናል። Like እያረጋችሁ አበረታቱን። ለዚህ ቻናል ቤተሰብ መሆን ካሻችሁ ደግሞ subscribe አድርጉን። ዜናዎቹ ቶሎ ቶሎ እንዲደርሷችሁ subscribe ካረጋችሁ በኋላ የደወል ምልክቷን መጫን እንዳይረሳ። ውድ ቤተሰቦቻችን ሀሳብ አስተያየትም ካለ የሀሳብ መስጫ ሳጥናችን ላይ እስከ ፕሮግራማችን ፍጻሜ ስትቆዩ አጋሩን። ግን እናንተን የሚያሳትፍ አንድ መረጃ አድርሰናችሁ እንጀምር። በእንግሊዝ ፕሪሚየር ሊግ በተለይም ከ15 ከ20 ዓመታት በፊት በደንብ የምታውቁት አንድ ስም ይኖራል በእርግጠኝነት፣ ዴላፕ የሚባል ተጫዋች በፕሪሚየር ሊግ ነበረ። እናንተ የዩናይትድ፣ የሊቨርፑል፣ የቼልሲ፣ አርሰናል፣ የሲቲ፣ የቶትናምም የማንም ደጋፊ ብትሆኑ ይህ ስም ግን አዲስ እንደማይሆንባችሁ እርግጠኞች ነን። ዴላፕ ሲባል ግን ምን ትውስ ይላችኋል? በፕሪሚየር ሊግ የመጀመሪያ መረጃችን እናደርገዋለን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን እኛ ከሀገር ቤት እንጀምር። የኢትዮጵያ እግር ኳስ ፌዴሬሽን እና የኢትዮጵያ መድን ድርጅት የሴቶች ፕሪሚየር ሊግ sponsorship ስምምነት መፈራረማቸውን ትላንትና ይፋ አድርገዋል። የአጋርነቱ ይፋዊ የፊርማ ስነስርዓትን በትላንትናው ዕለት ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና የካፍ ስራ አስፈጻሚ ኮሚቴ አባላት አቶ ኢሳያስ ጅራና የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ መካከል እንግዲህ ስምምነቱ ውል ወይም ተፈርሟል። የሁለቱ ተቋማት አጋርነት ለ3 ዓመት የሚቆይ ሲሆን የኢትዮጵያ መድን ድርጅት በዓመት 10 ሚሊየን ብር ይከፍላል። በአጠቃላይ በ3 ዓመት ውስጥ 30 ሚሊየን ብር ለአጋርነት ይከፍላል ማለት ነው። የኢትዮጵያ ሴቶች እግር ኳስ ሊግ እንግዲህ መረጃዎችንም በተመለከተ ውድድሮቹ በይፋ በየዕለቱ በሚኖራቸው ጉዳይ ላይ እኛም መረጃዎቹን ከስር ከስር የምናጋራችሁ ነው የሚሆነው። የኢትዮጵያ ከፍተኛ ሊግ ውድድር አዘጋጅ ስነስርዓት ኮሚቴ ውሳኔዎችን አሳልፏል። አዲስ አበባ ዩኒቨርሲቲ ክለብ በስልጤ ወራቤ በቀረበበት የተጫዋችነት ተገቢነት ጥቆማ የውድድር ደንብ መተላለፉ መረጋገጡን ተከትሎ እንግዲህ ፎርፌ እንዲሸነፍ ተደርጓል የአዲስ አበባ ዩኒቨርሲቲ። ስለሆነም ውጤቱ ለስልጤ ወራቤ ተሰጥቷል ማለት ነው። 3 ጎል እና 3 ነጥብ ከአዲስ አበባ ዩኒቨርሲቲ ተወስዶ ኦሜድላ ደግሞ በነገሌ አርሲ ላይ ይህንን ተመሳሳይ አይነት ቅሬታ የተጫዋችነት ተገቢነት ጥያቄ አንስቶ ነበረ። ፌዴሬሽኑ ማጣራት ካካሄደ በኋላ አርሲ ነገሌ ተገቢ ተጫዋች ማሰለፍ ተጫዋቹ ተገቢ ሆኖ መገኘቱን ተከትሎ ጥቆማው ውድቅ መደረጉን የኢትዮጵያን ከፍተኛ ሊግ ማህበር አስታውቋል ማለት ነው። ውድ ቤተሰቦቻችን፣ የአገር ቤት ርዕሰ ጉዳዮቻችን እነኚህ ነበሩ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። ቪኒሺየስ ጁኒየር ለብራዚል የብሔራዊ ቡድን ደጋፊዎች ጥሪ አቅርበዋል። ምክንያቱም እኛ ብራዚላውያን ትልቅ ባህል፣ ትልቅ መዋደድ በህዝቡ መካከል ያለ ነው። ስለዚህ አንድነት ያስፈልገናል ብሏል። ይህን ደጋፊ በጣም ነው የምወደውም፣ ብራዚልን ሀገሬን በጣም ወዳታለሁ፣ ግን አንድነት ያስፈልገናል ብሏል። በተለይም ባለፉት ጥቂት የ international break ጨዋታ ወቅቶች ላይ የብራዚል ብሔራዊ ቡድን ባሳዩት እንቅስቃሴ ደስተኛ አልነበረም ደጋፊውና እንደውም ከአውሮፓ የሚመጡ ተጫዋቾች ከሚጫወቱ ይልቅ እዚሁ ያሉ ተጫዋቾች ይጫወቱ በሚል የሀገሪቱ ፕሬዚዳንት ራሱም ይህንን ጥያቄ ለፌዴሬሽኑ አቀርባለሁ ማለታቸው የሚታወቅ ነበረ። ቪኒሺየስ ጁኒየር ግን ብራዚል ትልቅ ሀገር ናት፣ የሚያስፈልገን አንድነት ነው። ስለሆነም ደጋፊው በአንድነት ሊያበረታታን ይገባል ብለዋል። የ ACL ጉዳት በርካታ ተጫዋቾችን ቢያንስ ለዓመት ከሜዳ እያራቀ ነው። የቅርብ ጊዜ ሮድሪም ከዛነ ካርቫሃልን እናስታውሳለን። አሁን ደግሞ ኮሎምቢያዊ ተጫዋች በዩቬንቱስ እናውቀዋለን ጆዋን ካባላ የ ACL ጉዳት እንዳጋጠመው ነው መረጃዎች እየወጡ የሚገኙት። ተጨማሪ የሕክምና ምርመራዎችን የዩቬንቱስ የሕክምና ቡድን አባላት ያደርጉለታል ተብሎ ይጠበቃል። ከኮሎምቢያ ብሔራዊ ቡድን ግን ለቆ ወጥቷል ተጫዋቹ። በጣም አሳዛኝ የሚባለው እንግዲህ በዚህ ውድድር ዓመት እያጣናቸው ያሉ ተጫዋቾች ብዛት በተለይም በተደራራቢ የጨዋታ ጫና መብዛት እንደሚከሰት ይታወቃል እንደዚህ አይነት ጉዳቶችና አሁን ደግሞ የዩቬንቱሱም ኮሎምቢያዊ ተጫዋች ዦዋን ካባላ እንደዚህ አይነት ጉዳት ማስተናገዱ ይፋ ተደርጓል። ክላውዲዮ ራኒዬሪ ከዚህ በኋላ በተለይም በክረምት አንድም ክለብ ማሰልጠን አልፈልግም፣ የክለብ እግር ኳስ ሕይወት ያበቃለታል እያሉ ይገኛሉ። ምናልባት በብሔራዊ ቡድን ደረጃ አሊያም በሮማ ቤት በሌላ ስራ ሊጠበቁ ይችላሉ ተብሎ ይጠበቃል። ክላውዲዮ ራኒዬሪ በቀጣይ ክረምት ላይ ግን የክለብ እግር ኳስ ሕይወቴ የማቆምበት ሰዓት ነው ሲሉ ተደምጠዋል። ኔይማር ጁኒየር ስለ ሳውዲ አረቢያ ሀሳቡን አጋርቷል። እንግዲህ በቀጣይ ክረምት ወደ ቀድሞ ክለቡ ሳንቶስ ይመለሳል ተብሎ ነው የሚጠበቀው። ግን ሳውዲ አረቢያ መሄድ አለብን ብሏል። በተለይም ሳውዲ አረቢያ የዓለም ዋንጫን ከማዘጋጀት ጋር በተያያዘ ማለት ነው። በተለይም በሳውዲ በጣም ትልቅ ፕሮጀክት ተመልክቻለሁ ብሏል። የማዘጋጀት አቅሙ ያላት እንደዚሁም ታሪክ ያላት ሀገር ናት ብሏል። ለዓለም ዋንጫ በጣም አስፈላጊው ነገር ማንም ሰው ሄዶ ሳውዲ አረቢያን መጎብኘት አለበት። በጣም ደስተኛ ነኝ በሳውዲ ብሏል። እናም የዓለም ዋንጫ ጋር በተያያዘ ማንም ሰው ሄዶ ሊጎበኛት የሚገባ ትልቅ ግዙፍ ባህል ያላት ሀገር ናት ብሎ ለሳውዲ አረቢያ ያለውን ውዳሴ አቅርቧል። እሱ በጥቂት ጨዋታዎች በርካታ ሚሊየን ብሮችን እያፈሰ እንደሆነ ይታወቃል። ያው በጉዳት ለአልሂላል ራሱ ከተጫወተ almost ዓመት አልፎት ነበረ። እንደገና ዳግም ቢመለስም በ hamstring ምክንያት ድጋሜ ለአንድ ወር ጉዳት እንዳስተናገደ ይታወቃል። ጋላታሳራዮች በቋሚነት ቪክተር ኦስሜንን ማስፈረም ይፈልጋሉ። ኒውካስል ዩናይትድ ከዚህ ተጫዋች ጋር ስሙ ሲያያዝ እንደነበረ እናስታውሳለን ሰሞኑን። ታዲያ ጋላታሳራዮች ይህን ተጫዋች የግላቸው ለማድረግ በተለይም በክለብ ውስጥ ያሉ ተጫዋቾችን ዩኑስ አካን፣ ባርስ ያልሚዝ እንዲሁም ደግሞ ዴቪሰን ሳንቼዝን የመሳሰሉ ተጫዋቾችን ለሽያጭ ያቀርባል። አሊያም በናፖሊ በኩል ፍላጎት ያለው ተጫዋች ካለ ከነኚህ ሶስት ውስጥ መውሰድ ይችላል ብለዋል። እንግዲህ እንደ ድርድር እነኚህን ሶስት ተጫዋቾች ያቀርባል plus ገንዘብ፣ አሊያም እነኚህን ተጫዋቾች ለገበያ አቅርቦ በሚገኘው ገንዘብ ቪክተር ኦስሜንን ማቆየት ዋነኛ ምርጫቸው ነው ተብሏል። ቪክተር ኦስሜን በጋላታሳራይ ቋሚ ኮንትራት ስለመፈረም ያለው ነገር ባይኖርም ነገር ግን በጥር የዝውውር መስኮት ጋላታሳራይን መልቀቅ እንደማይፈልግና አመቱን ውድድሩን በሙሉ እዛው መጨረስ እንደሚፈልግ ነው እሱ ባለፉት ጥቂት ቀናት ውስጥ በጋዜጣዊ መግለጫ ላይ ያረጋገጠው። በጣም አስደናቂ የሚባል ጊዜን ግን በዚህ ክለብ ውስጥ እያሳለፈ ይገኛል። ራፋኤል ሊአኦ እንግዲህ በኤሲ ሚላን ደስተኛ አይደለም እየተሰጠ ባለው ጊዜ። የዚህ ተጫዋች የዝውውር ሂሳብ እስከ 90 ሚሊዮን ዩሮ ሊደርስ ይችላል ተብሏል። በተለይም ዴሮ ስፖርት ይዞት በወጣው መረጃ መሰረት ባርሴሎና የዚህ ተጫዋች ጥብቅ ፈላጊ እንደሆነ ይታወቃል። ኤሲ ሚላኖች ግን ከሸጡት ይህን ተጫዋች ከ90 ሚሊዮን ዩሮ በታች የመሸጥ ምንም አይነት ፍላጎት የላቸውም ተብሏል። ራፋኤል ሊያኦ በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን 3-1 ባሸነፉበት ጨዋታ የዚህ ተጫዋች ሚና እጅግ በጣም ትልቅ እንደነበረ የሚዘነጋ አይደለም። የፓሪሰን ዠርሜኑ ፖርቹጋል የግራ መስመር ተከላካይ ኑኖ ሜንዴዝ በክለቡ ለተጨማሪ ዓመታት የሚያቆየውን አዲስ ኮንትራት ለመፈራረም መቃረቡን የፈረንሳይ ስፖርት RMC ስፖርት አስነብቧል። ተጫዋቹም በዛው በፓሪሰን ጀርሜን ቤት ረጅም ጊዜ ይቆያል ተብሎ ነው የሚጠበቀው። ማሪዮ ሄርሞስ ካስታወሳችሁ ይህ ስም እንኳን አዲስ አይደለም። በአለፈው ክረምት የዝውውር መስኮት ላይ ከማንቸስተር ዩናይትድ ጋር በተደጋጋሚ ሰምተነዋል ማሪዮ ሄርሞስን። በተለይም የሉክ ሾ የታይለር ማላሲያ ጉዳይ ያሳሰባቸው ኤሪክ ቴንሃግ በወቅቱ ይህን ተጫዋች ስካውት አድርገውት ነበረ፣ ግን ተጫዋች ወደ ዩናይትድ አልመጣም። ታዲያ ይህ ተጫዋች በክረምት የዝውውር መስኮት አትሌቲኮ ማድሪድን በነፃ ውል ለቆ የጣሊያኑን ክለብ የተቀላቀለው ማሪዮ ሄርሞስ በሮማ ቤት ይገኛል። የስፔኑ ኃያል ክለብ ሪያል ማድሪድ አይን ውስጥ ገብቷል የተባለው ሪያል ማድሪድ ኤደር ሚሊቶን በጉዳት ካጣ በኋላ የመሃል ተከላካይ ክፍሉን ለማጠናከር በርካታ ተጫዋቾችን መያዙ ይታወቃል። አሁን ደግሞ እንደ ማርካ ዘገባ ከሆነ ይህን ተጫዋች ሪያል ማድሪዶች እየተመለከቱት ይገኛሉ። በአውሮፓ ምርጥ 10 ሊጎች ውስጥ ከፍተኛ ግብ አስቆጣሪው ቪክተር ዮኬሬስ ነው። ይህ ተጫዋች በሮበን አሞሪም ስፖርቲንግ ሊዝበን እየተመራ ባለፉት ወደ 11 ጨዋታዎች 33 ነጥቦችን ሰብስቦ በአውሮፓ ውስጥ ቀዳሚ ከሆነው ቡድን ውስጥ ይህ ተጫዋች ትልቅ ሚና አለው። 16 ግቦችን በአውሮፓ መድረክ አስቆጥሮላቸዋል። በጣም አስደናቂ የሚባል ጉዞ ላይ ይገኛል። ሊጉ በፖርቹጋል ፕሪሚየር ሊጋ 16 ግቦች አሉት። ሮበርት ሌዋንዶስኪ ከባርሴሎና 14 ግብ ይዞ ሁለተኛ አውሮፓ ከፍተኛ ግብ አስቆጣሪ፣ ኤርሊንግ ብሮት ሃላንድ 12 ግብ ይዞ ሶስተኛ ነው። አራተኛ ደረጃ ላይ የሚገኙት ሃሪ ኬን፣ ኦማር ማርሙሽ እንዲሁም ደግሞ ማቴዎ ሬቴጊ ከአታላንታ 11 ግቦች አሏቸው። 10 ግብ ያላቸው ደግሞ አሌክሲ ባትራኮቭ 10፣ ሎኮሞቲቭ ሞስኮ ውስጥ የሚጫወት ተጫዋች ነው። ብራድሊ ባርኮላ ከፓሪስ ሰን ጀርሜን 10 አለው። ዘጠነኛ ደረጃ ላይ ቪኒሺየስ ጁኒየር ከሪያል ማድሪድ እና ሞሐመድ ሳላህ ከሊቨርፑል 8 8 ግቦች አላቸው። የቪክተር ዮኬሬስ ቁጥር ግን እጅግ በጣም የተለየ ነው። 100 ሚሊዮን ዩሮ አያንሰውም ብለዋል። የአዲሱ የቀድሞ የስፖርቲንግ ሊዝበን sporting director አሁን ማንቸስተር ሲቲ ቤት ይገኛሉ። 100 ሚሊዮን ዩሮ ለዚህ ተጫዋች አያንሰውም ማለታቸው የሚታወቅ ነው። የሪያል ማድሪድ ወጣት ቡድን ተጫዋች ማርክ ኮንካሎ ገና በ19 ዓመቱ ጫማውን መስቀሉ ተረጋግጧል። ከዓመት በፊት የደረሰበት ጉዳት አሁንም ሊያጫውተው አለመቻሉን ተከትሎ ነው ተጫዋቹ ከእግር ኳስ ለመገለል የተገደደው ተብሏል። ምናልባትም በሪያል ማድሪድ በትልቁ የሚጠበቅ ተጫዋች ነበር። በርካቶችም በትልቁ ጠብቀውት ነበር። ግን በጉዳት ምክንያት ገና በ19 ዓመቱ ጫማ ለመስቀል ተገዷል። በተቃራኒው ደግሞ ይህ የ19 ዓመት ተጫዋች ጫማ ሲሰቅል፣ በተቃራኒው ጃፓን አንጋፋ ተጫዋች ኮያሺ ሚዮራ በሚቀጥለው የውድድር ዘመን ለክለቡ ሱስካን መጫወቱን መቀጠል እንደሚፈልግ ተናግሯል። ጃፓናዊ የፊት መስመር አጥቂ ካሹ ሚያራ በሚቀጥለው የካቲት ወር ላይ 58 ዓመት ይሞላዋል። የቀድሞ የጄኖ የፊት መስመር ተጫዋች ካዮሺ ሚያራ የሚቀጥለው የውድድር ዓመት በተጫዋችነት ያሳለፈው 40ኛ የውድድር ዘመኑ ይሆንለታል። ኮያሺ ሚያራ በእግር ኳስ ሕይወቱ እስካሁን ከ16 በላይ ለሚሆኑ ክለቦች ተሰልፎ መጫወት ችሏል። እጅግ በጣም አነጋጋሪው ተጫዋች ወይም አንጋፋው ተጫዋች መጫወቱን ሊቀጥል እንደሚችል ነው መረጃዎች እየወጡ የሚገኙት። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ ነው። አሁን ደግሞ ክፍለ ጊዜው ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች፣ ታላላቅ ተጫዋቾች ወዳገኘናቸው ስፖርታዊ መረጃዎች የምናልፍበት ነው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። መግቢያችን ላይ ዴላፕን እንዴት ታስታውሱታላችሁ ብለን ነበረ። በዴላፕ በኩል እንግዲህ ይህን ተጫዋች በርካቶች በስቶክ ሲቲ እናስታውሰዋለን። በተለይም ደግሞ ረጅም የእጅ ውርወራዎችን በማድረግ ነው የምናስታውሰው። በርካታ ክለቦች ካስታወሳችሁ በወቅቱ እንደውም ትልልቆቹ የሚባሉት እና አርሰናል፣ ዩናይትድ፣ በወቅቱ ሊቨርፑል፣ ቼልሲ፣ ሲቲን ጨምሮ ከስቶክ ሲቲ ጋር ጨዋታ ሲኖራቸውም የማስታወቂያ ቦርዱን ወደ ሜዳው ጠርዝ ጠጋ አድርገው ነበረ ጨዋታ የሚጀምሩት። ዋነኛ ምክንያታቸው ደግሞ የዴላፕን የእጅ ውርወራ በመፍራት ነው። የዴላፕ የእጅ ውርወራ ቅጣት ምትም ማዕዘን ምትም ነው ለስቶክ ሲቲ የነበረው። በዚህ በደንብ እናስታውሰዋለን። እንግዲህ ይህ ሰው 29 ኳስ በሊጉ በእጅ ወርውሮ assist አድርጓል። ለዚህም ነበር በርካታ ክለቦች የሚሰጉት። ታዲያ የዚህ የዴላፕ ልጅ ሊያም ዴላፕ አሁን ለኢፕስዊች ታውን እየተጫወተ ይገኛል። ሮል ዴላፕ የማይረሳ ተጫዋች ነበረ በፕሪሚየር ሊጉ።
ሲቲ ቤት እንሂድ፣ ሮድሪን እናንሳ። በዓለም ላይ በቁጥር እጅግ ውስን ተጫዋቾች የሚያደርጉት ነገር ኤርሊንግ ብሮት ሃላንድ ያደርገዋል ብሏል። እጅግ በጣም የተለየ ቁጥር ያለው በጣም አስደናቂ ተጫዋች ብሎ የቡድን አጋሩን አወድሶታል። በተለይም ወደ ሊዮኔል ሜሲና ክርስቲያኖ ሮናልዶ ሊቀርብ የሚችል ብቸኛ ተጫዋች ብሎታል። በእርግጥ ከነሱ ጋር አነጻጽሮ በሮናልዶና በሜሲ ደረጃ አላለም። ውድ ቤተሰቦቻችን፣ ወደ ሊዮኔል አንድሬስ ሜሲና ክርስቲያኖ ሮናልዶ ሊቀርብ የሚችል ብቸኛው ተጫዋች ኤርሊንግ ብሮት ሃላንድ ነው ብሏል። እሱ በጣም ወጣት ነው እና ለብዙ ዓመታት ከዚህ በላይ ቁጥሮችን ሊያስመዘግብ ይችላል። በዓለም ላይ በቁጥር እጅግ ወሳኙ ተጫዋች ካላችሁ ኤርሊንግ ብሮት ሃላንድ ነው ብሏል። ከሮድሪ ጋር በተያያዘ ግን ጉዳት ሲያጋጥመኝ በርካቶች በፊት ለፊት እንግዲህ መጽናናትን በቶሎ እንድመለስ አበረታተው የነበረ፣ ቶሎ ድኜ ወደ ሜዳ እንድመለስ፣ በድብቅ ግን አንድ መልእክት የላከልኝ ሰው አለ ብሏል። ይሄም የማንቸስተር ዩናይትድ ተጫዋች ካዘሜሮ ነው። በግል መልካም ምኞቱን ከገለጸልኝ ተጫዋች አንደኛው ነው ብሎ በግል እንግዲህ የተላከለትን መልእክት በአደባባይ ይፋ አድርጎታል። ቼልሲ ቤት እንሂድ፣ ፔድሮ ኔቶን እናንሳ። የሰሞኑ መነጋገሪያ ነው። በተለይ አርሰናል ላይ ግብ ካስቆጠረ በኋላ በርካቶች ያለ ቦታው እየተጫወተ ነበረ። So በአርሰናል ጨዋታ ላይም በአንድ አጋጣሚ ወደ ቀኝ የሜዳው ክፍል ላይ ሲሻገር ግራውን ጠንካራውን የእግሩን ክፍል እንዲጠቀም አስችሎት በጣም አስደናቂ ግብ አስቆጥሯልና ኤንዞ ማሬስካ በቀጣይ ይህን ተጫዋች በቀኝ የማጥቃት ኮሪደር ላይ አሰልፈውት ግራ እግሩን በደንብ እንዲጠቀም ማድረግ መቻል አለባቸው ማለታቸው የሚታወስ ነበረ። በተለይም የቀድሞ ተጫዋቾች። ፔድሮ ኔቶ ደግሞ ስለ ዡዋ ፌሊክስ ሀሳቡን አጋርቷል። በየቀኑ ከሱ ጋር ነው የምውለው ብሏል። በጣም ምርጥና የቅርብ ጓደኛዬ በቼልሲ ቤት ዡዋ ፌሊክስ ነው ብሏል። ከእሱ ጋር በጣም ጥሩ የሚባል ግንኙነት አለኝ፣ በሱም በጣም ደስተኛ ነኝ ብሏል። በተለይም ሜዳ ውስጥም ከሜዳ ውጭም በጣም አስደናቂ የሚባል ተጫዋች ነው ብሎ አወድሶታል። ምንም ጥያቄ የለውም፣ ሁለቱ ተጫዋቾች ቀረቤታ አላቸው። ነገር ግን በጨዋታ ሰዓት ላይ ኤንዞ ማሬስካም ከሚከተሉት ፍልስፍና አንጻር ለዡዋ ፌሊክስ ቀርቶ ለምርጡ የአማካይ ስፍራ ተጫዋቻቸው ኤንዞ ፈርናንዴዝን ቦታ እንዳጡለት ወይም በእሳቸው የጨዋታ ፍልስፍና ስር ሊገባ እንዳልቻለ ይታወቃል። ከዚህ ጋር በተያያዘ ግን ዡዋ ፌሊክስ በጣም ምርጥ ብቃት ቢኖረውም በአጨዋወት ፍልስፍና ምክንያት እንግዲህ ወይም ደግሞ እሳቸው መከላከሉ ላይ ክፍተት እንዳይፈጠር በሚል ተጫዋቹን ለመጠቀም በጣም ይቸገራለሁ ማለታቸው የሚታወቅ ነው። ፔድሮ ኔቶ ግን በጣም አስደናቂው ተጫዋች ብሎታል። በሜዳ ላይም ከሜዳ ውጪም ባለው የእግር ኳስ ሕይወቱ። የሰሞኑ መነጋገሪያ ዴቪድ ኩት እንደሆኑ ይታወቃል። በተለይም ተንቀሳቃሽ ምስላቸው በማህበራዊ ሚዲያዎች ላይ ከተሰራጨ በኋላ እኛም መረጃውን ወዲያው ነበር በሰበር ያጋራናችሁ። ከዚህ ጋር በተያያዘ ታዲያም በትላንትናው ዕለት በአንድ ግዙፍ ሚዲያ ላይ የእንግሊዝ ፕሪሚየር ሊግ የዳኞች ማህበር የበላይ ስራ አስኪያጅ የሆኑት የቀድሞ የፕሪሚየር ሊግ ዳኛ ሃዋርድ ዌብ ስለ ዴቪድ ኩት ተጠይቀው ነበረ። በማህበራችን ውስጥ ከሚገኙ ዳኞች መካከል አንዱ የሆነው ዴቪድ ኩት ከማንኛውም ስራ ኃላፊነቱ አፋጣኝ በሆነ ውሳኔ እገዳ ጥለንበታል። ከዚህ በኋላም የምንጠብቀው ነገር ቢኖር እየተካሄደ ያለው ምርመራ ውጤት ብቻ ይሆናል። ተገቢ የሚባለው ምርመራ ሂደት እስኪጠናቀቅ በዚህ ሰዓት ከዚህ በኋላም በሚኖሩ ሂደቶች ላይ እኛ ምንም አይነት ንግግሮችን ወይም በሱ ጉዳይ ላይ መግለጫዎችን አንሰጥም። ስለሆነም በአጠቃላይ ምርመራው ከተጠናቀቀ በኋላ ያለውን ነገር ይፋ እናደርጋለን ብለዋል። በተቃራኒ ግን ይህ እንግዲህ ከሊቨርፑል ጋር በተያያዘ ከፍተኛ የሆነ ጥላቻ እንዳላቸው በግልጽ የተናገሩት የርገን ክሎፕን በከፍተኛ ሁኔታ ጥላቻ እንዳለባቸው የተናገሩት አልቢትርን በተመለከተ ሰሞኑን በርካታ የዓለም ግዙፍ የሚባሉ የስፖርት ሚዲያ ተቋማት ጭምር በተለይም ሊቨርፑል ላይ ከዚህ በፊት በሳቸው ዘመን የተሰሩ ስህተቶችን እያወጡ በተለይም የቫር ውሳኔዎች፣ ንጹህ የሊቨርፑል ግቦች ሲሻሩ የሚያሳዩ ምስሎችን እያጋሩ ነበረ። ታዲያ በትላንትናው ዕለት የፕሪሚየር ሊጉ ዳኛ የበላይ ጸሐፊም በተለይም ከእሳቸው ጋር በተያያዘ፣ ከዴቪድ ኩት ጋር በተያያዘ በአውሮፓ ኔሽንስ ሊግ ጨዋታዎች ላይም እንዳይዳኙ እገዳ ተጥሎባቸዋል። ለጊዜው ምንም አይነት የዳኝነት አገልግሎት አይሰጡም ማለት ነው ከፕሪሚየር ሊግ ጨዋታን በተጨማሪ። እናም ግን በአንዳንድ ጭምጭምታዎች መሰረት ሳውዲ አረቢያ እኚህን አልቢትር ልታድን ጥረት እያደረገች ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። በተለይም በአውሮፓ ሀገራት የሚገኙ ዳኞችን የማስኮብለል ቀድሞውኑም እቅድ የነበራት ሳውዲ አረቢያ አሁን ደግሞ በእንግሊዝ ፕሪሚየር ሊግም በአውሮፓ ውስጥ የትኛውንም ጨዋታ እንዳይዳኙ የታገዱትን ዴቪድ ኩትን ወደ ሊጓ ለማስኮብለል ፍላጎት አላት ተብሏል። ያለምንም ጥርጥር ዴቪድ ኩት ከዚህ በኋላ የፕሪሚየር ሊግ ጨዋታዎችን የማይዳኙ፣ የአውሮፓ ጨዋታዎችን የማይዳኙ ከሆነ ከሳውዲ አረቢያ ምንም ገንዘብ ቢቀርብላቸው መሄዳቸው አይቀርም። ረብጣ ብር ሊቀርብላቸው ይችላል ተብሎ ይጠበቃል። ምናልባት የእግር ኳስ የበላይ ጠባቂ ፊፋ የተለየ ውሳኔ የሚያሳልፍ ከሆነ በዚህ ጉዳይ ላይ ጣልቃ ገብቶ ካልሆነ በስተቀር እገዳ አውሮፓ ውስጥ ብቻ ከሆነ ሳውዲ አረቢያ ዴቪድ ኩትን ልታድነው እንቅስቃሴ ትጀምራለች ተብሎ እየተጠበቀ ይገኛል። መረጃውን ዴሊ ሜል ነው በፊት ገጹ ላይ ይዞት የወጣው። የካታላኑ ክለብ ባርሴሎና በርካታ ዝርዝሮችን ለማስፈረም ይዟል። በተለይም በክንፍ የተጫዋች ዝርዝር ላይ በርካቶችን ይዟል። ዋነኛው የሊቨርፑሉ መሐመድ ሳላህ ነው። ሳላ ግን በተለይም በሊቨርፑል ቤት አሁን ድርድር እያደረገ እንደሆነ ይታወቃል። ኮንትራቱን የማያድስላቸው ከሆነ ባርሴሎኖች በነፃ ተጫዋቹን ማስፈረም ይፈልጋሉ ተብሏል። ከዚህ ተጫዋች በተጨማሪ ያው ቀደም ብዬ እንዳልኳችሁ ራፋኤል ሊያኦ ሌላኛው የተያዘ ነው። ክቫራትስኬሊያ፣ ኒኮ ዊሊያምስ፣ ሌኒ ዮሮ ሌሎቹ ናቸው። በተለይም ኒኮ ዊሊያምስን ባለፈው የውድድር ዓመት ለማስፈረም ከፍተኛ የሆነ ድርድር አድርገውም እንደነበረ የሚዘነጋ አይደለም በባርሴሎና በኩል። አሁን ግን ሳላህም በዝርዝር ውስጥ ተይዞ እኚህ ተጫዋቾች ውስጥ እንግዲህ በቀጣይ ክረምት ጥረት ያደርጋሉ ተብሎ ይጠበቃል። ሳላህ ግን በሊቨርፑል ቤት ድርድር እያደረገ እንደሆነ ይታወቃል። በቀጣይ በሊቨርፑል ቤት ተጨማሪ ጊዜያትን ለማቆየት በሊቨርፑል በጣም አስደናቂ የውድድር ዓመትን እያሳለፈ ነው። በተለይም የ19 ዓመት በታች ቡድን ውስጥ ትሬት ኒዮኒ ይባላል። ይህ ተጫዋች እንደውም የ6 ቁጥር ሚናንም በሊቨርፑል ሊወጣ ይችላል ተብሎ ሲጠበቅ ነበር። በትላንትናው ዕለት ከብሔራዊ ቡድኑ ጋር እንግዲህ ተገናኝቷል። ለብሔራዊ ቡድኑም ጥሪ ከተደረገላቸው የሊቨርፑል ወጣት ተጫዋቾች አንደኛው ነበረ። በዚህ የውድድር ዓመት አጠቃላይ በአውሮፓ ውስጥ ቪኒሺየስ ጁኒየርን የሚያክል ተጫዋች የለም። ወደ ሳጥን ውስጥ በርካታ ኳሶችን ይዞ በመግባት ማለት ነው። ወደ 44 ኳሶችን ይዞ ገብቷል። የፓሪሰን ጀርሜኑ ብራድሊ ባርኮላ ወደ 40 ኳሶችን ይዞ ገብቷል። የስፖርቲንግ ሊዝበኑ ቪክተር ዮኬሬስ 39 ኳሶችን ይዞ ገብቷል። በተመሳሳይ አንድ ሰው እናገኛለን። በእርግጥ በውሰት እያጫወቱት ይገኛሉ ሊቨርፑሎች በሻምፒዮንሺፑ። የሊቨርፑሉ ተጫዋች በንብረትነት ማለት ነው በጣም አስደናቂ ጊዜን እያሳለፈ ይገኛል። ይህ ተጫዋች ብራድሊ ባርኮላን፣ ቪክተር ዮኬሬስን አስከትሎ ሶስተኛ ደረጃ ላይ ከቪክተር ዮኬሬስ እኩል ያለው ዶክ ነው። ይህ ተጫዋች 39 ኳሶችን ወደ ፍጹም ሳጥን ቅጣት ምት ውስጥ እየገፋ ገብቷል። የበለጠ በጣም የሚያስገርመው ነገር ቤን ዶክ 10 ጨዋታዎችን ብቻ ነው ማድረግ የቻለው። ከእነሱ በጣም ያነሰ ጨዋታዎችን ማድረግ ችሏል። በትልቅ ደረጃ ሊቨርፑሎች ይጠብቁታል። ገና 18 ዓመት ተጫዋች ነው። በሚድልስቦሮ በውሰት እየተጫወተ ይገኛል። ያው ንብረትነቱ የሊቨርፑል እንደሆነም ይታወቃል። ከጋዜጠኞች ጋር ሰፋ ያለ ቆይታ ሰሞኑን ያደረገው ሮድሪ ማንን መግጠም በጣም ከባድ ነው ተብሎ ተጠይቆ ነበር። በፊት በፊት ያው ሊዮኔል አንድሬስ ሜሲ በአውሮፓ ውስጥ በነበረ ሰዓት እሱን መግጠም አልፈለግም ነበረ። አሁን አሁን ደግሞ ሙሐመድ ሳላ በጣም የተለየው ተጫዋች ነው። እሱን በተቃራኒው መግጠም የሆነ ክለብ ላይ የሚያደርስበት ጉዳት እንዳለ ታውቀዋለህ። ወይ ግብ ያስቆጥርብሃል፣ ወይ assist ያደርጋል፣ ወይ ጫና ያበዛብሃል ቡድን ላይ። እና ድሮ ድሮ በአውሮፓ ውስጥ በነበረ ሰዓት ሜሲ፣ አሁን ደግሞ መሐመድ ሳላህን በተቃራኒ መግጠም በጣም ከባድ ነው ብለዋል። ባለፉት ዓመታት የአርሰናል አመራሮች በተለይም ተጫዋቾቻቸውን ላለማጣት በኮንትራት እንግዲህ ተጫዋቾችን ሲይዙ እንደነበረ ይታወቃል። ሰሞኑን በተለይም ከሳሊባ ጋር በተያያዘ በተደጋጋሚ የሪያል ማድሪድን ስም እየሰማን እንደሆነ ይታወቃል። አሁንም ቢሆን በአርሰናል ቤት ያለው ውሳኔ ሳሊባን ያለመሸጥ ነው። ስፖርት የተባለው ጋዜጣም ትላንት ይዞት የወጣውን መረጃ ነግረናችሁ ነበር። ሳሊባ ከሪያል ማድሪድ ጥያቄ ከቀረበለት ሊሄድ ይችላል በሚል። እናም የማድሪድን ጫና ለመቀነስ በቀጣይ ተጫዋቹ ላይ የተወሰነ ዓመት ኮንትራትና እጅግ በጣም ከፍ ያለ የውል ማፍረሻን ማጽደቅ ይፈልጋሉ። በተለይም የውል ማፍረሻውን ሪያል ማድሪድ እንዳይከፍል ማለት ነው። ከዚህ ጋር በተያያዘ በቀጣይ የዊሊያም ሳሊባና የአርሰናል አመራሮች መካከል ውይይቶች ይቀጥላሉ ተብሏል። በጥር የዝውውር መስኮት ናፖሊ፣ ዩቬንቱስ፣ ኢንተር እና ሚላን የአርሰናሉን ጃኮብ ኪዮርን ያስፈርማሉ ተብሎ ይጠበቃል። ኪዮር በጥር እንዲለቅ ግፊት እየተደረገ መሆኑን ነው ፉትቦል ኢንሳይደር በፊት ገጹ ላይ ይዞት የወጣው። እንደ ፉትቦል ኢንሳይደር ዘገባም ከሆነ በአርሰናሉ ቡድን ሚኬል አርቴታ ውስጥ ቡድን ውስጥ ማለት ነው ይህ ተጫዋች ከዚህ በኋላ ቦታ ይኖራል ተብሎ ስለማይጠበቅ ተጫዋቹን በጥር የመሸጥ ፍላጎት አለ ተብሏል በአርሰናል በኩል። ፈላጊዎቹ ደግሞ አብዛኞቹ የጣሊያን ሴሪያ ክለቦች ሁለቱ ሚላኖች እና ናፖሊ እንዲሁም ዩቬንቱስ ናቸው ተብሏል። ዊሊያም ሳሊባም ለሀገራዊ ግዳጅ ለመወጣት የፈረንሳይ ብሔራዊ ቡድንን በትላንትናው ዕለት መቀላቀሉ ይፋ ተደርጓል። ያው የአርሰናል ደጋፊዎች ዋነኛ ስጋታቸው ተጫዋቾቻቸው ለብሔራዊ ቡድን ሲሄዱ ከጉዳት ነፃ ሆነው ይመለሳሉ አይመለሱም በሚል ነው። ትላንት መልካም የሚባለው ዜና ኦዴጋርድ እረፍት ተፈቅዶለት ወደ አርሰናል ስብስብ መመለሱም ይታወቃል። በዚህ ዓመት በሁሉም ውድድሮች የግብ ተሳትፎ በአርሰናል ተጫዋቾች ከተመለከትን ትሮሳርድ 2 ግብና 1 assist፣ ቡካዮ ሳካ 4 ግብና 7 assist፣ ዴክላን ራይስ 1 ግብና 2 assist፣ ማርቲኔሊ 3 ግብና 2 assist። የፊት መስመሩን በሐሰተኛ 9 ቁጥር የሚመራው ካይ ሃቨርትዝ ከሁሉም የተሻለ ግብ አለው፣ 7 ግብና 1 assist አለው። እንደዚሁም ደግሞ በዚህ የውድድር ዓመት በጉዳት ምክንያት እድል እየተሰጠ የሚገኙ ኢታን ንዋኔሪ ሶስት ግቦችን ለአርሰናል አስቆጥሯል። በግብ ያው ምንም ጥያቄ የለውም የሚመራው ከፍተኛውን ካይ ሃቨርትዝ ነው፣ ሰባት አለው። በ assist 7 assist በማድረግ ደግሞ ቡካዮ ሳካ ከአርሰናል ተጫዋች ቀዳሚ ነው። ግን ይህንን የፊት መስመራቸውን አሁንም ቢሆን እምነት የላቸውም። በተለይ በማጥቃት ኮሪደሩ ላይ የክንፍ ተጫዋቾች አንድም የፊት መስመሩ ላይ ሳካን ለማገዝ፣ ሁለትም ደግሞ በማርቲኔሊ አሁንም ደስተኛ አይደሉም። በተለይም ከጊዜ ወደ ጊዜ የአቋም መንሸራተት ይታይበታል በተወሰኑ ጨዋታዎች። በእርግጥ ሪካርዶ ካላፊዮሪ ከጀርባው በተጫወተባቸው ጨዋታዎች ላይ በጣም ምርጥ ነበረ ማርቲኔሊም፣ ግን በተወሰነ መንገድ ደግሞ በዛው ብቃቱ ላይ አናገኘውም በሚጠበቁ ጨዋታዎች ላይ። ነገር ግን ይህን ተጫዋች ለመተካት እንደ አማራጭ የያዙት መሐመድ ኩዱስ እንደሆነ ይታወቃል። አሁን ይህን ተጫዋች ለማስፈረም ከዌስትሃም ዩናይትድ በኩል ከ83 ሚሊዮን ዩሮ በላይ ተለጥፎበታል። አርሰናሎች ይህን ተጫዋች ማምጣት እንደ ዋና ጉዳይ ይዘውት በቀጣይ ክረምት የሚሰሩበት ከሆነ ጠቀም ያለ ገንዘብ ከተጫዋች ሽያጭም ማግኘት ይጠበቅባቸዋል። በአውሮፓ ሻምፒዮንስ ሊግ ትላንት መርሃ ግብሮች ሲደረጉ ነበር። በሴቶቹ ሶስተኛ ዙር የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተደርገዋል። ከወንዶቹ ጋር ተመሳሳይ format ነው ያለው። ትላንትና አርሰናል ሴቶች ቡድን ከሜዳቸው ውጭ ወጥተው ዩቬንቱስ የሴቶች ቡድንን 4-0 በሆነ ውጤት ድል ማድረግ ችሏል። የባርሴሎና ሴቶች ቡድንም ትላንትና ድል ቀንቷቸዋል። ማንቸስተር ዩናይትድ ቤት እንሂድ። ጆሹዋ ዜርኪዝ በክረምት ከመጣ በኋላ፣ በእርግጥ ይህ ተጫዋች ከመጣ በኋላ የኤሪክ ቴን ሃግ ምርጫ ነበር አይደለም በሚልም ብዙ ውዝግቦች ሲነሱ ነበር። በእርግጥ አሁን እሳቸው ተነስተዋል። አሁን አዲሱ አሰልጣኝ ሮበን አሞሪም ናቸው በስፍራው ላይ ያሉት። ውሳኔያቸው አልታወቀም። ውይይቶች ይደረጋሉ ተብሎ ይጠበቃል። እሳቸውም በማንቸስተር ዩናይትድ ቤት ቀጣይ ማን ይልቀቅ ማን ይቆይ በሚል ግን የጣሊያን ሴሪያ ክለቦች ጋር ስሙ በስፋት አሁንም መያያዙን ቀጥሏል። ምናልባት እስከ ውድድር ዓመቱ መጨረሻም የሮበን አሞሪም ምርጫ የማይሆን ከሆነ በውሰት ለጣሊያን ክለቦች ሊሰጥም ይችላል የሚሉ መረጃዎች ወጥተዋል። በስፋት እነኚህ መረጃዎች ሲወጡ ታዲያ ዩቬንቱስ ነው በዋነኝነት ስሙን እየሰማን የምንገኘው። አማድ ዲያሎም ስድስት ጎሎችና አራት assist ኦችን ለማንቸስተር ዩናይትድ በ1598 ደቂቃዎች ውስጥ መፈጸም ችሏል። በ90 ደቂቃ ከቀየርነው በ90 ደቂቃ ውስጥ 0.56 የግብ አስተዋጽኦን ማድረግ ይችላል። ወይም በየሁለት ጨዋታው ወይ ግብ ያስቆጥራል ወይ assist ያደርጋል ማለት ነው አማድ ዲያሎ። ከዚህ ጋር በተያያዘም አንድ የኦፕታን መረጃ እየተመለከትን ነበረ። ሶስተኛ የሜዳ ክፍል ላይ ኳስ በማቀበል አማድ ዲያሎ የተሻለ ነው። 1.5 ኳሶችን ሶስተኛ የሜዳ ክፍል ላይ ያቀብላል። ከዛ አሊያንድሮ ጋርናቾ እና ራሽፈርድ ተመሳሳይ ቁጥር አላቸው ወደ 0.6። በጨዋታ ላይ ሸርተቴዎችን ወርዶ ኳስ በማስጣል አማድ ዲያሎ 3 በ90 ደቂቃ ውስጥ ይፈጽማል። ከዛ በተረፈ ግን የራሽፈርድና የጋርናቾን ካየን ራሽፈርድ ወደ 1.5 ኳስ፣ ጋርናቾ ወደ 1.5 ኳስ፣ ራሽፎርድ ወደ 0.6 ነውና በዚህ ረገድ የራሽፈርድ ቁጥር ዝቅ ያለ ነው። አማድ ሌላ በጣም የተለየ ቁጥር አለው። የሜዳ ላይ በርካታ ኪሎ ሜትሮችን በመሸፈን ከሁለቱም ከጋርናቾም ከራሽፎርድም የተሻለ ነው። ወደ 10.8 ኪሎ ሜትር ይሸፍናል። ፈጣን ሩጫዎችንም በማድረግ ወደ 29.1 አለው። ሁለቱ ተጫዋቾች ብናይ ራሽፎርድ ወደ 22.5 ነው፣ ጋርናቾ ወደ 28.2 ነው። አማድ እንዴት ከነኚህ ተጫዋቾች በጣም የተሻለ መሆኑን አንደኛው ማሳያ ቁጥር ነው። በግብ ሙከራ እንኳን ብንመለከት በጨዋታ ጋርናቾ ወደ 3.9 ሙከራዎችን ያደርጋል። አማድ ወደ 2.3፣ ራሽፎርድ ወደ 1.2 ነው እና የራሽፈርድ ጊዜ በማንቸስተር ዩናይትድ ቤት በጣም ዝቅ ያለ እየሆነ መጥቷል። በተለይም ይህ ቁጥር ይህን data ይዞት የወጣው የ2024/25ን ጨዋታዎች መሰረት በማድረግ ነውና ከሁለት ተጫዋቾች ጋር ሲነጻጸር በአንድም ቁጥር ሊበልጣቸው አልቻለም ማርከስ ራሽፎርድ። እና ማርከስ ራሽፎርድ በአዲሱ አሰልጣኝ ሮበን አሞሪም ስር በምን አይነት መንገድ ራሱን update ያደርጋል የሚጠበቅ ነው። እዚህ ቡድን ውስጥ እንደምታውቁት የሮበን አሞሪም አሰልጣኝ ቡድን አባላት ውስጥ አንድ ሰው አሉ። የስፖርት ሳይንሱ ሰው ፓውሎ ቤሬራ ይባላሉ። ፓውሎ ባሬራ ታዲያ ዋነኛ ስራቸውም በተለይም ሮበን አሞሪም ለሚፈልጉት ታክቲክ፣ በተለይም ለእያንዳንዱ ጨዋታ ለሚፈልጉት ታክቲክ፣ እሳቸው ለሚጠቀሙበት የጨዋታ style የሚመጠነውን ተጫዋች መልምለው ማምጣት ነው ከዛው ከዋናው ቡድን ውስጥና ራሽፈርድ እንግዲህ በሮበን አሞሪ ብቻ አይደለም የሚፈተነው፣ በዚህ በስፖርት ሳይንስ ሰው ፓውሎ ባሬራም ይፈተናል ማለት ነው። በጣም አስቸጋሪ ጊዜ ሊሆን ይችላል ተብሎ ይጠበቃል እሱ። ለማንኛውም እሳቸውም ወሳኝ ስራ ይኖራቸዋል በማንቸስተር ዩናይትድ ቤት። ሮበን አሞሪን ካነሳን ግን በትላንትናው ዕለት ወደ ሀገራት ጥሪ ተደርጎላቸው ያልሄዱ ወይም ደግሞ ጥሪ ያልተደረገላቸው ተጫዋቾችን ጨምሮ ጉዳት ላይ የሆኑ በማንቸስተር ዩናይትድ ያሉ ተጫዋቾች ጋር ተገናኝተዋል። ትላንትና ከሉክ ሾ፣ ሜሰን ማውንት፣ ኮቢ ሜይኖ እና እንደዚሁም ሌኒ ዮሮ ጋር ተገናኝተው ነበረ። ረጅም ደቂቃዎችንም ሲያወሩ ተመልክተናል። አዲሱ አሰልጣኝ እንኳን ደህና መጣ በሚልም እነኚህ ተጫዋቾች አቀባበል አድርገዋል። ታይለር ማላሲያም ከ512 ቀናት በኋላ ለመጀመሪያ ጊዜ ሜዳ ላይ ተሰልፎ ተጫወተ። የ21 ዓመት በታች የማንቸስተር ዩናይትድ ቡድን ጨዋታ ነበረው። በዛ ጨዋታ ላይ ነው ታይረል ማላሲያ ጨዋታውን ያደረገው። በዛ ጨዋታ ላይ ግን በጣም አስከፊው ነገር ሴኮ ኮኔ በደረሰበት ጉዳት ምክንያት በረፍት ሰዓት ላይ ተቀይሮ ወጥቷል። ጉዳቱ ምን ያክል ጊዜ ከሜዳ ያርቀዋል በሚለው ጉዳይ ላይ ግን እስካሁን የተገኘ መረጃ የለም። በታይለር ማላሲያ በኩል ባህሪ አማስ ተቀይሮ ወጥቷል። ማላሲያ በጥሩ የአካል ብቃት ጨዋታውን እስከ ረፍት ድረስ ማድረግ ችሏል። ያው የተለመዱ ናቸው እንደዚህ አይነት ነገሮች፣ ተጫዋቾች ከጉዳት ሲመለሱም ከወጣት ቡድኑ ጋር ማጫወት። አንድ በጣም አስደናቂ ቁጥር ደግሞ እንንገራችሁ። የማንቸስተር ዩናይትዱን የወቅቱ ኮከብ ቾድ ኦቢ ማርቲንን በ22 የ18 ዓመት የፕሪሚየር ሊግ ግጥሚያዎች ላይ 36 ግቦችን አስቆጥሯል። ይህ ታዲያ የ16 ዓመት ተጫዋች ከባለፈው የውድድር ዘመን ጀምሮ በአርሰናል መጫወት አሁን ደግሞ በማንቸስተር ዩናይትድ አብዮቱን አስቀጥሎታል። ማንቸስተር ዩናይትድ ቤት ቀጣዩ 9 ቁጥር ስለመሆኑ ምንም ጥርጥር የለም። በዛ ላይ ደግሞ የዘመኑ አጥቂዎች እንግዲህ sharp 9 ቁጥር የሚባሉ ወይም ደግሞ የ9 ቁጥር ሚናን ብቻ የሚወጡ፣ ይሄ እንደ 10 ቁጥር ሆነው መጫወት የሚችሉ፣ የክንፍ ተጫዋች ሆነው መጫወት የሚችሉ ሳይሆን ልክ እንደ ኤርሊንግ ብሮት ሃላንድ ንጹህ የ9 ቁጥር አጥቂ ሆኖ መጫወት የሚያስችል አይነት profile ያለው ተጫዋች ነው። በዛ ላይ ቁመቱ ረጅም የሚባል ነውና ማንቸስተር ዩናይትዶች በቀጣይም ንጹህን 9 ቁጥር አጥቂ እያገኙት ይመስላል። እንደዚህ አይነት ቁጥሮችን ከቀጠልን በፕሪሚየር ሊጉ የማንቸስተር ዩናይትድ ከፍተኛ assist አሁንም ብሩኖ ፈርናንዴዝ ነው። ሶስት assist ኦች አሉት በፕሪሚየር ሊጉ። አማድ ዲያሎ ሁለት አለው። በብሩኖ ፈርናንዴዝ በኩል በ11ኛውም ሳምንት በቁጥር ደረጃ ከተመለከትነው ከየትኛውም የፕሪሚየር ሊግ ተጫዋች በላይ በአንድ ጨዋታ በርካታ እድሎችን በመፍጠር ብሩኖ ፈርናንዴዝ በ11ኛውም ሳምንት ከፍተኛውን አጠናቋል። ሰባት እንግዲህ ትልልቅ እድሎችን ፈጥሯል በጨዋታው ላይ። ከዛ በተረፈ ሁለተኛ ደረጃ ላይ ያለው ኮቫቺች ነው የማንቸስተር ሲቲ፣ ወደ አምስት ትልልቅ የግብ ዕድሎችን ፈጥሯል። ከዛ አራት የግብ ዕድል የፈጠሩ አሉ፣ እነ አሌክስ ኢዮቢ፣ ማርቲን ኦዴጋርድ፣ ፊል ፎደን እና ፔድሮ ፓራኦ እነኚህ ይጠቀሳሉ። ከሶስት እና ሶስት በታች የፈጸሙት ጆ ዊሎክ፣ አንቶኒ ጎርደን፣ ራይስ ኔልሰን እና እንደዚሁም ደግሞ አንድሬስ ፔሬራ ሶስት የሚደርሱ ትልቅ የግብ ዕድሎችን ፈጥሯል። የብሩኖ ፈርናንዴዝን ግን ሰባት የሚስተካከለው የለም። ምናልባት ሩበን አሞሪም ሶስት ተከላካዮችን ይዘው እንደሚጀምሩ አረጋግጠዋል። በዩናይትድ ቤት ሁልጊዜም ቢሆን ከምታውቀው ነገር ነው መጀመር ያለብህ ብለው ነበረ። ይቺን የ3-4-3 formation በዩናይትድ ይተገብሯታል ተብለው ተጠይቀው በርከት ያሉ ተጫዋቾች በእሳቸው ፍልስፍና ውስጥ ላይሄዱ ይችላሉ ተብሎ ይጠበቃል። በዩናይትድ ቤት እነ ጆን ኢቫንስ፣ ሃሪ ማጓየር፣ ቪክተር ሊንድሎፍ በዚህ ቡድን ውስጥ የመቀጠላቸው ነገር በጣም አጠራጣሪ ነው። በቀጣይ ክረምት ታዲያ እነ ኦማር ቤራዳ የኤቨርተኑን ጀረድ ብሬንዝዋይት እቅድ አካል አድርገው እየሰሩበት ነው ተብሏል። መረጃው የቶክ ስፖርት ነው። ከዛ በተጨማሪ ሮሳኒዮ ወደ ዩናይትድ ይመጣል ተብሎ ይጠበቃል። የስፖርቲንግ ሊዝበኑ የቪዲዮ ተንታኝ ኤድዋርዶ ሮሳኒዮ ወደ ማንቸስተር ዩናይትድ ይመጣል ተብሎ ነው የሚጠበቀው። ሩበን አሞሪም እንግዲህ ፈለግ በመከተል ማንቸስተር ዩናይትድን የሚቀላቀል ሌላኛው ሰው ይሆናል ተብሎ ይጠበቃል። ከፖርቹጋሉ ክለብ ስፖርቲንግ ሊዝበን ዩራጋዊ የማንቸስተር ዩናይትድ የአማካኝ ስፍራ ተጫዋች ማኑኤል ኡጋርቴም በክለቡ ለረጅም ጊዜ መቆየት ፍላጎት እንዳለው ተናግሯል። ማንቸስተር ዩናይትድ ትልቅ ክለብ መሆኑን አውቃለሁኝ የሚለው ማኑኤል ኡጋርቴ፣ ነገር ግን እዚህ ስትሆን የሚያስደንቅ ነው። እንደ ማንቸስተር ዩናይትድ ያለ ክለብ የትም እንደሌለ ትረዳለህ በውስጡ ስትጫወት ደግሞ ብሏል። ተጫዋቾቹ እንግዲህ በዚህ ቡድን ውስጥ በተለይም በዋነኝነት ለረጅም ጊዜ መቆየት ፍላጎት እንዳለው ጠቅሶ ተጫዋቾቹ ወይም የቡድን አጋሮቹ ማንቸስተር ዩናይትድን ወደ ከፍታው በመመለስ ሂደት ላይ እንግዲህ እንዲያግዙትና እሱም የተቻለውን ሁሉ ማድረግ እንደሚፈልግ ተናግሮ ክለቡ ልክ እንደ ቤቴ ነው የሚሰማኝ ሲል ተደምጧል። ከማርቲኔዝ ጋር በተያያዘ በርካታ መረጃ ምንጮች እንግዲህ እያወጡት ያሉ የተለያዩ ሀሳቦች አሉ። በእርግጥ ማርቲኔዝ ከአርጀንቲና ብሔራዊ ቡድን ስብስብ ውጭ መሆኑ ተረጋግጧል። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ በጉዳት ምክንያት ከአርጀንቲና ብሔራዊ ቡድን ስብስብ ውጭ መሆኑን የተረጋገጠው ተጫዋቹ ብሔራዊ ቡድኑን በመልቀቅ ወደ ክለቡ ማንቸስተር ዩናይትድ እንደሚመለስ ተገልጿል። ሊሳንድሮ ማርቲኔዝ በቀጣይ ማንቸስተር ዩናይትድ የሕክምና ቡድን አባላት ግምገማ ያደርጉለታል ተብሎ ይጠበቃል። ገሚሶች ከ fitness ጋር በተያያዘ ብቁ ስላልሆነ ተቀንሷል ይላሉ። አብዛኞቹ ደግሞ የለም ጉዳት ነው፣ ስለዚህ የማንቸስተር ዩናይትድ የሕክምና ቡድን አባላት ይፋ የሚያደርጉት ነገር አለ ጠብቁ እያሉ ይገኛሉ። ለማንኛውም ከሊሳንድሮ ማርቲኔዝ ጋር በተያያዘ ቀጣይ ማንቸስተር ዩናይትዶች ይፋ የሚያደርጉት መረጃ ካለ እንመለከታለን። ግን ይህ ተጫዋች ከአርጀንቲና ብሔራዊ ቡድን ስብስብ ውጭ እንዲሆን ተደርጓል ማለት ነው። ውድ ቤተሰቦቻችን ቃለ ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። Like አድርጋችሁ አበረታቱን። የሀሳብ መስጫ ሳጥናችን ላይ ማንኛውም ሀሳብ ካላችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ ደግሞ subscribe አድርጉን። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን ስለምንመጣ የአሁኑን ለሀገር ቤት እስከ ባህር ማዶ ለዕለተ እሮብ ያሰናዳንላችሁ ስፖርታዊ መረጃዎቻችን ግን ፍጻሜያቸው እዚህ ጋ ይሆናል። ለነበረን ጊዜ ከልብ ከልብ ነው የምናመሰግነው። የሳምንቱ ሶስተኛ ቀን ዕለተ እሮብ ያማረ ጊዜ፣ የምትወዱትን የምታገኙበት፣ የፈለጋችሁትን የምታገኙበት፣ ምኞታችሁ የሚሳካበት ቀን ይሁንላችሁ። መልካም ዕለተ እሮብ ብለናል። የአሁኑን ስፖርታዊ መረጃዎቻችንን ግን እዚህ ጋር ቋጨን። ሰናይ ቀን።